ጌታ የተወደዳችሁ የመሰናዷችን ታዳሚዎች፣ የዕለቱ እንግዳችን አቶ ዳንኤል ሻሜቦ ይባላሉ። ትውልዳቸው በአሁኑ አጠራር በጠንባሮ ዞን አምቡኩና ከተባለች አካባቢ ነው። በአሁኑ ሰዓት ከቤተሰባቸው ጋር መኖሪያቸውን በሀገር አሜሪካ አድርገው ይኖራሉ። እግዚአብሔር በሕይወታቸው የሠራውን በተግባር ተፈትኖ የነጠረ ሕይወታቸውንና ልምዳቸውን ያጫውቱን ዘንድ በሀደሮ ሰባተኛ ቀን አድቬንቲስት ቤተ ክርስቲያን አግኝተን በጠየቅናቸው ጊዜ በደስታና በሙሉ ፈቃደኝነት የሚያስደንቅ ታሪክ አጫውተውናል። ከልጅነት አንስቶ ለወንጌል ሥራ ካላቸው የጠለቀ ፍላጎት የተነሳ በሄዱበት ሁሉ ሌላ መዝሙር የላቸውም። አሁንም ቤተ ክርስቲያን በምትሰራው ስራ ላይ ድጋፍ ይሆን ዘንድ 45 ያህል ወንጌላውያንን ቀጥረው እያሰሩ ሲሆን እስካሁን ባለው መረጃ ወደ 38 ቤተ ክርስቲያናትን አሰርተው ለቤተ ክርስቲያን አስረክበዋል። ከ12 ሚሊዮን ብር በላይ ወጪ አድርገው የተሰራው የሀደሮ ሰባተኛ ቀን አድቬንቲስት ቤተ ክርስቲያን የምርቃት ስነ ስርዓት በተከናወነ ማግስት ነው ያገኘናቸው። መኖሪያቸው አሜሪካ ቢሆንም ያላቸውን የእረፍት ጊዜ ወደ ሀገራቸው በመመለስና የወንጌል ጥረት በማካሄድ ለወንጌላውያን ስልጠና በመስጠት ያሳልፉበታል። አቶ ዳንኤል ሻሜቦ ከባለቤታቸው ከወይዘሮ ጽጌ ታደሰ ጋር እግዚአብሔር በአራት ልጆች ባርኳቸዋል። ሁለቱን ወንዶች ሚካኤል ዳንኤልንና ዘሩባቤል ዳንኤልን በሀገር ውስጥ እያሉ ጌታ ሲሰጣቸው፣ ሁለት ሴቶች ልጆቻቸውን ናርዶስ ዳንኤልን ለድህረ ምረቃ ትምህርት በቤልጅየም ሀገር፣ ናኦሚ ዳንኤልን ደግሞ አሁን በሚኖሩባት ሀገር አሜሪካ እግዚአብሔር ሰጥቷቸዋል። አቶ ዳንኤል ሻሜቦና ባለቤታቸው ወይዘሮ ጽጌ ታደሰ በአሜሪካን ሀገር በትርጉም ስራ ላይ የተሰማራ አገልግሎት ሰጪ ድርጅት አቋቁመው በመስራት ላይ ይገኛሉ። ድርጅታቸው በመላው ዓለም አገልግሎቱን ከ300 በላይ በሆኑ ልዩ ልዩ ቋንቋዎች ዶሴዎችን፣ በይነመረቦችን፣ የትርጉምና የአርትዖት ስራን በመስራት አገልግሎት ይሰጣል። የጥናትና ምርምር፣ የትምህርት፣ የማማከር፣ የጽሑፍ ስራ፣ የህዝብ ግንኙነት ስራዎችንና ከቋንቋ ጋር የተያያዙ በርካታ አገልግሎቶችን ለግል፣ ለህዝብና ለመንግስት ድርጅቶች በሰፊው ይሰጣል። ከሁሉ በላይ የክርስቶስ ፍቅር ግድ ብሏቸው ሁለመናቸውን ለወንጌል ሥራ ያሰለፉት የዕለቱ እንግዳችን እንደ ወርቅ በብዙ ነገር ተፈትኖ የወጣውን የሕይወት ልምዳቸውን ያካፈሉበትን መሰናዶ ክፍል አንድን እነሆ ወደ እናንተ ይዘን መጣን። መልካም የበረከት ጊዜ።
አመሰግናለን። በተለያየ የዓለም ጫፍ ላይ ሆናችሁ ይህንን ፕሮግራም በተለያዩ የሚዲያ አማራጮች እየተመለከታችሁ የምትገኙ ተመልካቾቻችን፣ አድማጮቻችን በጌታ ሰላም ሰላም እንላችኋለን። ባላችሁበት ሆናችሁ ደግሞ ከኛ ጋር በምታደርጉት ቆይታ መልካም በረከት እንደምታገኙ ተስፋ እያደረግን እስከ ፕሮግራማችን ፍጻሜ ድረስ አብራችሁ ዝለቁ ስንል በጌታ ፍቅር ነው የምንጠይቃችሁ። ዛሬ ባላችሁበት ቦታ ሆናችሁ ግን ከኛ ጋራ ከአዲስ አበባ ወደ 290 ኪሎ ሜትር አካባቢ ርቀት ላይ በምትገኘው በ South Green ኢትዮጵያ Field በቤተ ክርስቲያን ማለት ነው፣ ወይም ደግሞ በዚህ በደቡብና መካከለኛ ኢትዮጵያ ክልል ውስጥ ከምትገኘው ሀደሮ ከምትባል ከተማ ላይ ነው የምንገኘው እና አብራችሁን ስላላችሁ ስለምትቆዩ እጅግ አድርገን እናመሰግናችኋለን። በሚኖረን ቆይታ እግዚአብሔር የሚሰራውን ድንቅ ስራ፣ በዛ ውስጥ ደግሞ ተሳታፊ የሆኑ አገልጋይ ባሪያዎቹን እንዴት እግዚአብሔር እንደሚረዳቸው እና እንዴት እንደሚያገለግሉ በማንሳት ልዩ በረከት እንደምታገኙ ተስፋ እያደረግን አብራችሁን ቆዩ ስንላችሁ በጌታ ፍቅር። ስለዚህ በሚኖራችሁ ማንኛውም አስተያየት፣ ጥቆማ ከስር በምታዩት አድራሻ ልታደርሱን ትችላላችሁ። ስለምታደርሱን ደግሞ አስቀድመን እናመሰግናለን። ጌታ ይባርካችሁ። እየተከታተላችሁት የምትገኙት Hope Channel ኢትዮጵያ ላይ የሚገኘውን የልዩ መሰናዶ ወይም ደግሞ የሆፕ እንግዳ ልዩ መሰናዷችን ነው እየተከታተላችሁ የምትገኙት። ዛሬ ወደ እናንተ ይዘን የምንቀርባቸውን እንግዳ ይዤ ሳስተዋውቅ እጅግ አድርጌ እግዚአብሔርን እያመሰገንኩ ነው። አቶ ዳንኤል ሻሜቦ ይባላሉ። መኖሪያቸው በአሜሪካ ቢሆንም ልባቸው ግን እዚህ ሀገራቸው ላይ እንደሆነ እኔ ምስክር ነኝ። ምክንያቱም እንደሰማሁት እኔም መጥቼ እዚህ እንዳየሁት ከ37 38 አካባቢ የሚሆኑ ቤተክርስቲያኖችን የሰሩ፣ እንደገናም ደግሞ ከ43 አካባቢ የሚገኙ ወንጌላውያንን በየወሩ ደሞዝ እየከፈሉ የወንጌል ስራን የሚያስፋፉ፣ ለወንጌል የተለየ ስፍራ ያላቸው የእግዚአብሔር ባሪያ ናቸው እና ከእሳቸው ጋር እኔ እድል በማግኘቴ እግዚአብሔርን እጅግ አድርጌ አመሰግናለሁ። አቶ ዳንኤል፣ በዚህ show ላይ ደግሞ እንደገና እንድንገናኝ የእግዚአብሔር መልካም ፈቃድ ስለሆነ እግዚአብሔር አምላኬን እጅግ አድርጌ አመሰግናለሁ። እንኳን ደህና መጡ።
እንኳን ደህና ቆያችሁ። እናንተም ረጅም ጉዞ በአስቸጋሪ መንገድ ተጉዛችሁ በጠባብ ሰዓት ውስጥ እዚህ ደርሳችሁ የዚህ ፕሮግራም ተካፋዮች ስለሆናችሁ እና እግዚአብሔር ደግሞ ይህንን ስላመቻቸልን ከልባችን እናመሰግናለን። እናንተንም አመሰግናቸዋለሁ።
መልካም፣ እኛም በጣም እግዚአብሔር ነው የምናመሰግነው። ተመልካቾቻችን፣ ቀደም ሲል እንዳልኩት በጣም እንግዲህ ጠለቅ ብለን ስናነሳው የምታዩት ነገር ይሆናል። ዋና ምክንያት የሆነውና ወደዚህ አካባቢ ደግሞ ለመምጣት ምክንያት የሆነው የሀደሮ ቤተክርስቲያን ምርቃት አለም ተብሎ ነው እና መተን ስናይ ከ12 ሚሊዮን ብር በላይ ወጪ የተደረገበትና እግዚአብሔር ረድቷቸው እሳቸው በተለያየ ጊዜ ካገኙት ነገር ላይ ለእግዚአብሔር ስራ እየሰጡ የተሰራ ቤተክርስቲያን ነው ሲባል ነው በዚህ ስፍራ የተመጣ ነው እና እግዚአብሔር የተመሰገነ ይሁን። አሁን ወደ እሱ አልሄድም፣ ግን አቶ ዳንኤል መነሳት የምፈልገው እንደው አቶ ዳንኤል ማን ናቸው? እግዚአብሔር ምን አይነት ነገር ልባቸው ውስጥ አስቀምጦ ነው? እንደው ከየት እግዚአብሔር ቢያነሳዎት ነው ይሄንን አገልግሎት በዚህ አይነት መልኩ? ምክንያቱም ውጭ ሀገር ያሉ ሰዎች ብዙ ነገር የሚይዛቸው አለ፣ ብዙ ነገር እና ጥቂት ጊዜም ነው የሚመጡት፣ በተባራሪ ሰዓት ነው የሚመጡት። እንዲህን ያክል ግን በዚህ ላይ እንደዚህ አይነት ኢንቨስትመንት ሰርቶ የእግዚአብሔርን ስራ የእግዚአብሔርን መንግስት ማስፋፋት የሆነ ነገር አለ ማለት ነው እና እንደው ከመነሻው ብንጀምር ደስ ይለኛል። ከየት ነው እግዚአብሔር ያነሳዎት?
አመሰግናለሁ። እንግዲህ የኔ መነሻ እግዚአብሔር ራሱ ነው። በጣም የሚገርምና የተለየ ሆኖ ነው የማገኘው። መነሻዬን ሳስብ እግዚአብሔር በወላጆቼ ነው የጀመረው። እናቴ የተወለደችው ከምባታ ውስጥ ሆኖ ቤተሰቦቿ በሙሉ የፕሮቴስታንት እምነት አያውቁም ነበር። ነገር ግን በልጅነቷ ዘመድ ስላለ ወደዚህ ወደ ሀደሮ ዘመድ ቤት በመጣችበት የቃለ ሕይወት ቤተ ክርስቲያን የወንጌል ስርጭት ሲያደርጉ በዛን ሰዓት ነበር በልጅነቷ ጌታን የተቀበለችው እና በዛን ጊዜ በጣም ጽኑ አማኝ እንደነበረች ትናገራለች። ግን ከሷ ወገን በኋላ በፊት አሁንም ማለት ይቻላል ማንም ሰው ክርስቲያን የሆነ አልነበረም። በተለይ ከሷ በፊት ብቸኛ ክርስቲያን ነበረች በቤታቸው። አባቴ ደግሞ እዚህ ዶንጋ ጡንጦ ወርጫ የሚባል አካባቢ ነበረ የተወለዱት እና እንደነገሩኝ ከሆነ ገና ሕፃን በነበሩ ጊዜ እናታቸው ይሞታሉ። አያቴ ብዙ ሚስቶች ነበሯቸው በሀገሩ ባህል መሰረት እና ይመስለኛል የእናቴ ማነው ይቅርታ የእናታቸው ቤተሰቦች አጎቶቻቸው አመለቃ የሚባል ቦታ ወስዶ ሲያሳድጓቸው ነበር በእረኝነት እየረዱ እና ያን ጊዜ ትምህርት አልነበረም። እዚህ አካባቢ ትምህርት አናቅም አሉ። መደበኛ ትምህርት የሚባል ነገር የለም። እና እዛ እያሉ ነበር ደግሞ አሁንም አባቴ በልጅነት የቃለ ሕይወት ቤተክርስቲያን ትምህርት ተምረው ክርስቲያን የሆኑት። እና በዛን ጊዜ እንግዲህ አባቴ ትንሽ ጊዜ ከአጎቶቻቸው ጋር ከቆዩ በኋላ የአባቴ አባት መልሶ ወሰዷቸው። ቤታቸው ወደዚህ ወደ 6 ኪሎ ሜትር ነው ከዚህ ከሀደሮ ማዶ የነበረው። ደግሞ እናቴ እዚህ ሀደሮ ዘመዶች ስለነበሩ ማዶ ለማዶ ስለሚታወቁና የእናቴ እህትም አክስቴ እዛው አባቴ ጎረቤት ስለነበረች እና እናቴ እህቷን ለመጠየቅ፣ ታላቅ እህቷን ለመጠየቅ ስትሄድ እና በአባቴ ዓይን እንደገባችና ደግነቱ ሁለቱም ክርስቲያኖች ነበሩ፣ ክርስትና ተቀብለዋል። እና እዛ በአባቴ ቤተሰብ ወይም በአያቴ ቤተሰብ ለመኖር ለነሱ የሚመች አልነበረም።
ሃይማኖትም የቤተሰብም ተጽዕኖ ስላለ፣ ሌላም የቤተሰብ ተጽዕኖ ስላይደለ ስለነበረ እንደማይመች ነበረ የተናገሩ። ለክርስትናም የሚመች አልነበረም። አንደኛ የአያቴ የአባቴ አባቴ ቤተሰቦች በጥንቆላ የሚያምኑ ስለነበረ፣ በተለይም ሀውዙላ የሚባል የጥንቆላ መንፈስ ከዘር ወደ ዘር የሚተላለፍ አለ። በዛ ያመልካሉ፣ ለዛ መስዋዕት እያደረጉ የሚኖሩ ናቸው። ስለዚህ በዛ ተጽዕኖ ለመኖርም ስለማይመች plus እና ደግሞ በዛን ዘመን አስገባሪዎች ነበሩ፣ መሬት አስገባሪዎች እዚህ አካባቢ በጣም ያስገብሯቸው ስለነበረ ያንን ሸክም መቋቋም አልቻሉም እና ሌላ መሬት አምቡኩና የሚባል ቦታ ነበረ። ሌላ ርስት ነበራቸው አያቴ እና ቤተሰቦቻቸው። ወደዛ ርስት ሄዱ። እዛ ጋር አስገባሪዎች አልነበሩም። ጥሩ ቦታ ነበረ እና ለክርስትናም ከቤተሰብ ርቆ እንዲኖር የሚመቻቸው ነበረ። ሳስብ ልክ እንደ አብርሃም አይነት ነው አጠራራቸው። እግዚአብሔር ሁለቱንም ጠራቸው። ከዛም በኋላ ከወገኖቻቸውና ከቤተሰቦቻቸው አራቃቸውና ሌላ ጋር አስቀመጠ። የቤተሰቦቻቸው ተጽዕኖ እና እንዳያስቸግር። ሁለቱም በዛን ጊዜ በቤተ ክርስቲያን፣ በቃለ ሕይወት ቤተ ክርስቲያን ውስጥ የቀለም ትምህርት ተምረዋል። መጽሐፍ ቅዱስ ተምረዋል። አማርኛም በአማርኛ ስለሚሰጥ ትምህርቱ ማንበብም መጽሐፍም አማርኛም ይረዱ ነበረ እና በተለያዩ ምክንያት ያው የገጠር ልጆች ስለሆኑ የቤተሰብን ተጽዕኖ ስለሌለ ከዛ በላይ ደግሞ ትምህርትም እዚህ አካባቢ አልነበረም። የጨለማ ዘመን ነበር ትላለች እናቴ። የጨለማ ዘመን ነበረ፣ ህዝቡ በጨለማ ይኖር ነበር ትላለች። በመንፈሳዊም በስጋም ምንም ያልነበረበት ነበረ እና ከዛ እኔን ሁለታቸውም አስተማሩኝ፣ ፊደል አስተማሩኝ፣ መጽሐፍ ቅዱስ አስተማሩኝ ተራ በተራ። ከዛ ፊደል ከጨረስኩ በኋላ ማንበብ ሲጀምር የአምቡኩና ትምህርት ቤት ከኛ መኖሪያ ደራራ ከሚባልበት ወደ 30 ደቂቃ በእግር ይርቃል። አምቡኩና የአድቬንቲስት ትምህርት ቤት ነበር። እዛ ደግሞ
በዛ ወቅት አድቬንቲስት እዚህ ድረስ ነበር ማለት ነው?
ነበር። ያው አድቬንቲስት በዛን ጊዜ ነበር። እዚህ አካባቢ አልነበረም እንጂ አምቡኩና ነበረ። ወደ ጠምባሮ ወደ ታች ነበረ። በዛን ዘመን ነው የገባው። ግን እንዴት ነው፣ እነሱ ቃለ ሕይወት ሆነው ነበረ ወደ አምቡኩና የሄዱት። አምቡኩና ቃለ ሕይወት ሆነው እያሉ አንድ ወንጌላዊ የአድቬንቲስትን መልእክት ሰምቶ ለቃለ ሕይወቱ አምቡኩና አካባቢና በጠምባሮ ሲያውጅ የቃለ ሕይወት ቤተክርስቲያን የነበሩት አድቬንቲስቶች ነው። የኔም ቤተሰብ አባቴና እናቴም አድቬንቲስቶች ነው።
ምን ነበረ ያን ጊዜ አድቬንቲስት እንዲሆኑ ካረጋቸው በጣም ከሚጠቀስ ነገር መካከል?
የሰንበትን እውነት ተረዱ። በሰንበት እውነት ተረድተው አድቬንቲስቶች ሆኑ።
ሰንበት ቅዳሜ ነው።
ቅዳሜ ነው በሚል ድሮ የሚያውቁት እሁድ ነበረ እና ቅዳሜ መሆኑን ሲያውቁ ቃለ ሕይወትን ትተው አድቬንቲስት ሆኑ ወላጆቼ። እና እንግዲህ እነሱ ከሚኖሩበት ወደ 30 ደቂቃ በእግር 40 ደቂቃ ሊሆን ይችላል ወደ አምቡኩና ቤተ ክርስቲያን ነበረ። ግን እኛ ሰፈርም እኔ የተወለድኩበት እዛ ደራራም አሁን ቤተ ክርስቲያን አለ። የዛን ጊዜ ትንሽ ጎጆ ቤት ነበረች። ጥቂት ሰዎች እንደ ክብ ጎጆ ቤት የሰፈሩ ሰዎች ተሰብስቦ የሚያመልኩበት፣ አድቬንቲስቶች የሚያመልኩበት፣ ወንጌላዊ በአጠቃላይ በሰፊው ለብዙ ቤተክርስቲያናት የተመደበ አንድ አለ። እሱ በወር አንዴ ብችል ይደርሳል ራሳቸው የሚችሉትን ጸሎት አድርገው፣ ሽማግሌዎች ጸሎት አድርገው መጀመሪያ የሰሙትን እርስ በርስ አሰምተው ጸሎት አድርገው ይለያያሉ።
እንጂ ራሳቸው ነው።
እምነታቸውን ቀጥለዋል። እኔም ልጅ እያለሁ፣ ሕፃን እያለሁ ከነሱ ጋር አመልክ ነበረ እና ከዛ እነሱ እኔን ቤት አስተምሮ ከጨረሱ በኋላ አዎ ወደ አምቡኩና አድቬንቲስት ትምህርት ቤት እንዲገባ ፈለጉ። የአምቡኩና አድቬንቲስት ትምህርት ቤት በዛን ጊዜ ተመስርቶ እስከ አምስተኛ ክፍል ነበር። ጠንካራ ትምህርት ቤት ነበር። እና እኔ ሄድኩ ትምህርት ቤት። መጀመሪያ ቀን ሲሄድ ያኔ ክፍያ ስለነበረ በአድቬንቲስት ትምህርት ቤት 50 ሳንቲም ክፈል ይሉኛል። መጥቼ ለአባቴ እነግራለሁ። ገና ትምህርት ቤት ሳትገባ ነው እንደ 50 ሳንቲም የሚጠይቁ፣ አትሄድም ቅር ብለው በዛ ዓመት አስቀሩ። ያኔ 50 ሳንቲም ትልቅ ገንዘብ ነው ይባላል፣ በተለይ ለገጠር ሰው። እና ከዛም በኋላ ምን ያህል አንድ ዓመት ሙሉ በሙሉ መቅረቴን አውቃለሁ። ግን 2 ዓመት ልቅር 3 ዓመት ልቅር ማውቀው ነገር የለም። ትምህርት ቤት ገባሁ እና
እዛው ነው ሌላ?
እዛው መልሶ ላኩኝ። እዛው አምቡኩና ትምህርት ቤት ዜሮ ክፍል አለፈ። ትላንት ምስክርነት ይሰጥ የነበረው አስተማሪ አቶ ኤልያስ አንዱ።
እሳቸው እዛ አስተማሪ ነበሩ።
እሳቸው ያኔ እንግዲህ ከ49 ዓመት በፊት ነው የኔ አስተማሪ ነበሩ ፊደል ክፍል እና እዛው ማለት ዜሮ ክፍል። ከዛ አንደኛ ክፍል ሲገባ በጣም ጎበዝ የመጽሐፍ ቅዱስ አስተማሪ ነበሩ። አቶ አበባ ላሞሬ ይባላሉ። አሁንም አሉ ይባላል እና ከኔ ከተለያየን ቆይተዋል። እና ለአንደኛ ክፍል ተማሪዎች በጣም ምርጥ የመጽሐፍ ቅዱስ ትምህርት ያስተምሩን ነበር። አንዱ መጽሐፍ ትዝ የሚለኝ የእምነት አርበኞች የሚል ነበር። ከአቤል ጀምሮ ያሉትን ታሪኮች ያስተምሩ ነበር። እነዚህ የእያንዳንዳቸው የእምነት ተዋንያን ታሪክ በልቤ ተቀርቅሮ ይቀር ነበር። ስለ አቤል ሲናገር ሲያስተምሩ ወይ እኔ አቤል በሆንኩ እላለሁ። ስለ አብርሃም ሲናገሩ የአብርሃምም ታሪክ ይመስጣል። የያዕቆብንም ሲናገሩ ሁሉንም ሲናገሩ ታሪኩ በጣም ይስበኝ ነበረ እና የወንጌል መልእክት በአንደኛ ክፍል በልቤ ገባ። በነገራችን ላይ ሕፃናት አያውቁም አይችሉም ልንል እንችላለን። ግን እግዚአብሔር በሕፃናት ነው የሚሰራው። እንደው ከማህፀን እግዚአብሔር ሰውን እንደሚመርጥ ይናገር የለም በመጽሐፍ ቅዱስ። ስለዚህ በዛ በአንደኛ ክፍል ነው የወንጌል መልእክት የገባኝ እና ስሜ ያኔ ዳንኤል አልነበረም። በእኛ ባህል፣ በዛን ጊዜ በነበረው ባህል ስም የሚያወጡት ሴቶች ከወለዱ በኋላ የጎረቤት ሴቶች ተሰብስበው ሰውነታቸውን ሲያጥቡ በዛን ሰዓት ስም ያወጣሉ አሉ። ለእኔ የጎረቤት ሴቶች ሕፃን እያለሁ ያወጡኝ ስም አዳሙ ነበር አሉ። የዛን ጊዜ ስም ዝም ብሎ አይወጣም፣ ከአንድ ታሪክ ጋር ከአንድ ክስተት ጋር ይያያዛል አሉ እና አዳሞ ብለው ሰየሙ አሉ። ያ ማለት በእኛ ቤት ያን ጊዜ የሚታለቡ ላሞች ነበሩ አሉ። የጊዜውን ብልጽግና ለማሳየት ወደፊት ሳድግ አዳሞ ቢባል ማንም ሰው ይረዳል። እኔ በዛን ዘመን በእኛ ቤት የሚታለቡ ላሞች እንደነበሩ እና በዛ ስሜ አወጥተው ከጠሩኝ በኋላ ስነ ስርዓቱ ካለቀ በኋላ አያቴ ገቡ አሉ ወደ ቤት። የአባቴ አባት ገቡና ስሙን ማን ብላችሁ አወጣችሁት ብለው ጠየቁ አሉ። አዳሞ ብለናል አሉ። ተቆጡና እንዴት እንዲህ አይነት ስም ለልጄ ትሰጣላችሁ? ልጄ ዶለሞ ነው የሚባለው አሉ እና ከኔ መጀመሪያ የተወለደው ልጅ ሞቷል። ስለዚህ ምንድነው ያ ማለት? ዶለሞ ማለት ምትኩ እንደማለት ነው። እግዚአብሔር መጀመሪያ በሞተው ልጅ መካከል ምትክ ሰጠኝ ብለው ዶለሞ ብለው ጠሩኝ አሉ። እና አባቴ ማለትም ይቅርታ አያቴ የአባቴ አባት እኔ ሕፃን እያለሁ በጣም እንደሚወዱኝ አውቃለሁ። እና ቡና ራሱ ሲለቅሙ ትልቅ ቡና እርሻ ነበራቸውና ቡና ሲለቅሙ ራሱ ለኔ በእርቦ ሰፍረው ነበረ። ለእናቴ ወስጄ ከዛ እናቴ ቡናውን ሽጣ ለእኔ የተለየ ነገር እንድትገዛልኝ እና በጣም ይወዱኝ ነበር። መልካቸው አሁን ትዝ አይለኝም። እኔ ሕፃን ልጅ በነበርኩ ጊዜ ነው የሞቱት። ነገር ግን ምን ይሉ ነበር አሉ፣ ይተነብዩ ነበሩ አሉ። የኔ ስም በዚህ ልጅ ይጠራል፣ በዶለሞ ይጠራል ብለው ይተነብዩ ነበር አሉ። እና በእኔ በኩል እግዚአብሔር የሚሰራው ስራ እንዳለ ይታያቸው እንደነበረ የሰሙ ሰዎች ነግረውኛል። እና ያን በዛ ስም ይዤ ትምህርት ቤት ገባሁ፣ ዶለሞ ሻሜቦ በሚባል። እና በአንደኛ ክፍል ይህንን የእምነት አርበኞችን ታሪክ ከሰማሁ በኋላ የኔ ስም መቀየር አለበት ብዬ ወሰንኩና የዳንኤል ታሪክ ከሁላቸውም በጣም ስለመሰጠኝ ዶለሞ ሻሜቦ የሚለውን በላዩ ላይ ሰረዝኩና ዳንኤል ሻሜቦ ብዬ በደብተሮቼ ላይ በሙሉ ሞላው። ለአስተማሪውም ስሙንም አስታወቅኩ። ስሜ በዛው ዳንኤል ሻሜቦ ሆኖ ቀረ። አንደኛ ክፍል ነው።
ቤት ምንም አይነት ተቃውሞ አልመጣም?
የለም፣ ምንም የተቃወመኝ
እሳቸው ነበሩ በህይወት?
እኔ ሕፃን እያለሁ ነው የሞቱት። መሞታቸውን አስታውሳለሁ። እና
እንጂ በወቅቱ አልነበሩም። ይሄ ከዶላሞ ወደ ዳንኤል ስትቀይረው
አልነበሩም፣ አልነበሩም።
ስለዚህ ብዙ ተቃውሞ አልነበረም።
እንደው አያቴ እዚህ በዶንጋ ጡንጦ አካባቢ ሞተው ለቅሶ ነበረ ወደዛኛው የሄደው። ምክንያቱም እዛም ሌላ ቤትና ሚስት ስለነበራቸው እዛ ሌላ ለቅሶ ስለነበረ፣ ትልቅ ቤት ስለነበራቸው በዛ ተሰብስቦ ሰው በጣም ያለቅስ ነበረ። መሞታቸውን ሰምቻለሁ፣ ግን ሞት ማለት ምን ማለት እንደሆነ አላቅም ነበረ። አባቴ ትዝታው አለ እና አያቴ አባቴ ወላጅ አባቴ እንደዚህ ቁጭ ብለው ሲያለቅሱ አየውና ሞተዋል እያለ ነው ሰው ሁሉ የሚያለቅሰው። ሰው እያለቀሰ እያለ እኔ ደግሞ ለአባቴ ነበር የማለቅሰው። ምክንያቱም አባቴ ምን ነክቶት ነው የሚያለቅሰው? ከዚህ በፊት አባቴ ሲያለቅስ አይቼ ስለማላቅ እንዴት አባቴ እንደ ሕፃን ልጅ ያለቅሳል? የሆነ ነገር የጎዳው ነገር አለ ብዬ እኔ እንደዚህ አባቴ እዚህ እግራቸው ላይ አስቀምጠውኝ እኔ ወደ ላይ እንዲህ እያንጋጠጥኩ ለአባቴ አለቅሳለሁ፣ ለአያቴ አይደለም። ያ ትዝ ይለኛል። እና ሲባርኩኝ ነበረው አሉ ልጅ በነበርኩ ጊዜ። እና ከዛ እንግዲህ ይቀጥልና የአንደኛ ክፍል እያለሁ የደርግ መንግስት ገባ። የ1967 አብዮት ሲገባ እኔ በጣም ትንሽ ነበርኩ። የእድገት በህብረት ዘማቾች መጡ። እነሱን ልጅ እያለን ሄደን ተቀበልን ከሩቅ ቦታ በእግር። እና ትዝ ይለኛል እንደው ያኔ አንድ እንጀራ፣ ሁለት እንጀራ 10 ሳንቲም ነበር የሚሸጠው። እነሱ አዎ፣ ይሸጡ ነበር። ገበያ ላይ እንጀራ ይሸጡ ስለነበረ ከቤታችን በጣም ርቀን ሄደን የእድገት በህብረት ዘማቾችን ስንቀበል፣ አዎ፣ እነሱን ተቀብለን ስንመጣ መንገድ ላይ ርቦኝ አንድ እንጀራ በ5 ሳንቲም ገዝቼ የበላሁት ትዝ ይለኛል። እና የልጅነት ጊዜ ትዝታዬ ነው። እና በዛን ጊዜ የአድቬንቲስት ትምህርት ቤት በደርግ ጊዜ ወዲያው ፈረሰ። የፈረሰበትንም ታሪክ ለምን እንደፈረሰ ሰዎችን ጠይቄ የነገሩኝ ነገር ነበረ። ከዛ ራቅ ብሎ የቀበሌ ትምህርት ቤት ነበር። እዛ ቀበሌ ትምህርት ቤት ገብቼ፣ የመንግስት ማለት ነው፣ የህዝብ ትምህርት ቤት ገብቼ እስከ ስድስተኛ ክፍል ጨረስኩ። በዛ በተማርኳት እውቀት ቤተ ክርስቲያን በዚህ ከስድስተኛ በታች ሌሎች ሰዎች በቤተ ክርስቲያናችን እየተማሩ ብዙ ስለሌለ እኔ አማርኛ ባልችልም እንኳን እየታገልኩ እያነበብኩ ቤተ ክርስቲያን ውስጥ አስተምር ነበር።
ማስተማር ተጀመረ።
አዎ፣ እዛው ገጠር ቤተ ክርስቲያን ያለሁበት የተማረ ሰው የለም። አንድ ሰው ነበረ እዛ አስተማሪ የነበረው እና እኔ ነኝ እንግዲህ የማስታውሰው። ሌሎችም ጥቂት መጽሐፍ ቅዱስ የሚያውቁ አሉ። እኔ ትንሽ ይገባኝ ስለነበረ መጽሐፍ ቅዱስም የበለጠ ማንበብ ጀመርኩ። በዛን ጊዜ መጽሐፍ ቅዱስም አልነበረኝም።
ግን ከየት እንደማነብ አላስታውስም። ብቻ ይመስለኛል ከቤተ ክርስቲያን በሰማው ነበር። ግን ሰንበት ትምህርት ይደርስ ስለነበረ ሰንበት ትምህርቷን ነበር የማነባው። አዎ፣ ሰንበት ትምህርት ድሮ ጀምሮ ነበር። የ mission report ሁሉ ይመጣ ከልጅነቴ ትዝ ይለኛል። በዛ እድሜ ከብራዚል ከምን እያለ የ mission report ሲመጣ ሳነብ በቃ የሌላ ዓለም፣ ሌላ ዓለም ከኛ አካባቢ እንዳለ ሁሉ ይገባኝ ነበር። እና በዛ ቤተ ክርስቲያን ውስጥ አገለግል ነበር። ደግሞ የኛ አካባቢ ቡና በማምረት የታወቀ ስለሆነ ሰው ቡና በመጠጣት የሚጫወትበት ጊዜ አለ። ጠዋትም ማታ ሰፊ ጊዜ ስላለ በዛን ሰዓት ሲሰበሰብ እኔ የማቃትን ነገር እያነበብኩ፣ አንዳንድ ጊዜ አማርኛ ቢጠፋብኝም እየተረጎምኩ ቁጭ ላሉት ለሰፈር ሰዎች እነግራቸዋለሁ።
የአገልግሎት በር የተከፈተው
ያኔ ነው። እና ያኔ ታሪክና ምሳሌ የሚባል መጽሐፍ ነበር። አሁን አላየውም። ታሪክና ምሳሌ የሚባል በመንግስት የወጣ ነበረ። ብዙ ታሪክና ምሳሌዎች አሉ። ያም ታሪክ አንብቤ አንብቤ ደስ ስለሚለኝ ቡና ለሚጠጡ ሰዎች ይሄን እያነበብኩ ሲነግራቸው በቃ ሰዎቹ በጣም ደስ ይላቸዋል። እና እኔ የምለውን ነገር ለመስማት በቃ ከቤታቸው ይመጣሉ። እና እንዲህ እያረኩ ይሄ የሰፈር መረዳጃ ሴቶች አሉ። መረዳጃ ማህበር ገንዘብ እያዋጡ እንደ እቁብ መልክ መዓት ሴቶች ከሰፈር እንትን ይጥላሉ እቁብ። በአመት አንድ ጊዜ ይካፈላሉ ያን ገንዘብ በእቁብ መልክ። መስቀል ሲደርስ፣ እዚህ ሀገር መስቀል በዓል ትልቅ ስለሆነ ለመስቀል በዓል ብሎ አመት ሙሉ ያጠራቀሙትን ገንዘብ ከአመት በኋላ ይካፈላሉ። እና እኔን እንደው እዛው ላይ ጸሐፊ አድርገውኝ እኔ በደንብ ሂሳቡን እያንዳንዷን chart ሰርቼ በደብተር እየመዘገብኩ እያንዳንዷን ይቆጣጠር ነበር። በሚከፋፈልበትም ጊዜ እኔ ለእከሊት ይሄን ያህል ስጡ እያልኩ እንትን አደርግ ነበር ገና በልጅነቴ ነበረ። እና እነሱ ከቤት ቤት እየዞሩ ነው ጸሎት የሚያደርጉት፣ ቡና የሚጠጡት፣ እንዲህ የሚያደርጉ ጸሎትም የሚያደርጉ ናቸው ሴቶቹ። በጣም በጸሎት የተሞላ ህዝብ ነው የዚህ አካባቢ ህዝብ። እና ጸሎት ያደርጋሉ፣ ሳንቲማቸውን ይሰበስባሉ፣ ቡና ጠጥቶ ማህበራዊ ጊዜያቸውን አሳልፎ ወደ ስራቸው ይመለሳሉ። እና እኔ በዛ ሁሉ ሳገለግል ነበረ። እና ያለኝን ስጦታ በጣም ያደንቁ ነበረ። አንዳንድ ጊዜ በጣም አስቸጋሪ ነገሮች በዚህ በእቁብ ስብሰባው ሲመጣ እኔ ሀሳብ ይመጣልኝ ስለነበረ ይገረሙ ነበር። እንደው ልጅ እያለሁ አንድ ጊዜ ምን መሰለ የሆነው፣ ገንዘቡ በአመት አንድ ጊዜ ሊካፈል ሲደርስ ገንዘብ ያዥዋ ገንዘብ ጠፋባት የሚባል ወሬ ተሰማ። አሁን ይህ ነገር ጠፍቶ ይሁን ብቻ ገንዘብ ያዥዋ በፍርሃት ይሁን ጠፍቶብኛል ብላ ይሁን ብቻ ስጋት እንደነበረ ትዝ ይለኛል። አሁን ይህንን እኔ እንግዲህ አከፋፋዩ እኔ ነኝ፣ ስም እየጠራው እንዴት ነው የማደርገው ብዬ አሰብኩና አንድ ነገር በልቤ መጣ። ሌሎቹን በሙሉ የእሷ ስም ዝርዝር በላይ ቢኖርም የእሷን ስም አለፍኩ። የእሷን ስም አልፌ ሌሎቹ ከወሰዱ በኋላ በመጨረሻ የእሷን ስም ጠራው እና ገንዘቡ ሲከፋፈል ለሁሉም ደረሰ። ግን እሷ ላይ ሲደርስ ገንዘቡ አለቀ።
ይሄ አስበህበት ነው ያደረግከው?
አዎ፣ አስቤ ነው። ምክንያቱም ለሌላ ሰው ከሚጎል በገንዘብ ያዧ ላይ ቢጎልባት ይሻላል ብዬ ወሰንኩ በራሴ። እዛ ሲከፋፈል እሷ ላይ ሲደርስ ገንዘቡ የለም። እሷ ያው ገንዘቡ ጠፍቶባታል፣ ግን ስታለቅስ አዘንኩ። በመጨረሻ ላይ አመት ሙሉ ቆይታ እሷ ያገኘችው ነገር አልነበረም። እና ያ አንዱ ነገር።
ግን ለሁሉም ደርሶ እሷ ላይ ብቻ ነው።
እሷ ላይ ሲደርስ ገንዘቡ አለቀ።
እግዚአብሔር
30 ሳንቲም ተርፎ ነበርና ያው ለእሷም የሚበቃ አይደለም። ለእኔ ሲሰጡኝ እኔ ዕዳ በአንተ ላይ ይቀመጣሉ፣ በአንተ ጋር አስቀምጥና ለሚቀጥለው እቁብ ይደረጋል ሲል እኔ ይጠፋብኛል፣ ገንዘቡን አልወስድም ብዬ እምቢ አልኩ።
እኔ የማስቀምጥበት ቦታ የለም ብዬ ትዝ ይለኛል።
ይሄ የሚገርም ነው። ከዚሁ እንግዲህ በኋላ ነው በትምህርት ውስጥ አልፈው ብዙ ደረጃዎችን ደርሰዋል። እንዳውም በትምህርት ውስጥም ራሱ የተለየ ስጦታም ነበሮት ይባላል። እንዴት ነበር እሱ?
እሱንም ጌታ ረድቶኝ ከመጀመሪያ በደረጃ ነበርኩ የማልፈው። ብዙውን ጊዜ አንደኛ የሆንኩ ነው። ከአንደኛ ጀምሬ እስከ 12ኛ እስኪጨርስ ድረስ አንደኛ ወይም ሁለተኛ እየሆንኩ ነው። እንደዚህ እያልኩ ነው የጨረስኩት። እስከ ስድስተኛ ክፍል በቀበሌ ትምህርት ቤት ሲማር ስጋት ነበረኝ። ስጋቱ ምንድን ነው? ሰባተኛ እና ስምንተኛ ክፍል ስለሌለ በአካባቢዬ ትምህርቴ እዛ ላይ የሚቆም መስሎኝ በጣም እየሰጋው እያዘንኩ ስድስተኛ ክፍል ጨረስኩ። ከኛ አካባቢ ወደ ሙዱላ አካባቢ የሌላ ቤተ ክርስቲያን ትምህርት ቤት ነበረ። እሱ እስከ ስምንተኛ ክፍል የነበረበት ነው እና እዛ ትምህርት ቤት በአመት ሰባተኛ ክፍል ተማሪ 7 ብር ይከፍላል። ክፍል ተማሪ በአመት 8 ብር ይከፍላል። ያ ግን ያንን መጠን ለመክፈል በአመት ለአባቴ ከባድ ነበር። ስለዚህ በዛ ምክንያት ይቀራለሁ፣ ምክንያቱም 7 ብር በአመት ከየት ይመጣል ብዬ አዝኜ ልተው ፈለግኩ። ግን ለመተው አልፈለግኩም። ጸሎት እያደረግኩ ነኝ። አንድ ቀን እንደምንም ብዬ በድፍረት ትምህርት ቤቱ ስድስተኛ ክፍል ሚኒስትሪ ነበር ያኔ፣ ሚኒስትሪ አልፌ ዝም ብዬ ቦርሳዬን አዘጋጅቼ በእምነት ትምህርት ቤቱ ሄድኩ። ለሰባተኛ ክፍል ሲሄድ የውጭ ሀገር ዜጋ ነበረ የትምህርት ቤቱ አስተዳዳሪ እና ትልቅ ከትምህርት ቤቱ ቀጥሎ ግቢ፣ ትልቅ ግቢ አለ። በግቢው ልክ በሩን ከፍቶ ግቢውን ስወጣ እኔ አገኘውና በእንግሊዝኛ ሰላም አልኳቸው ሰውየውን። ከዛ በእንግሊዝኛ መነጋገር ጀመርን እና ከየት እንደመጣው ማን እንደሆንኩ ሲጠይቁኝ፣ በነገራችን ሰውየው በአሁኑ ሰዓት ቅርብ ጊዜ ሞተው እዚህ ኦሞ ሸለቆ ውስጥ ነው የተቀበሩት። ጣሊያናዊ ነው፣ አገራቸውም አልሄዱም። በዘንድሮ ዓመት ነው እዛው ኦሞ ሸለቆ ግቤ ውስጥ ነው የተቀበሩት። በጣም የሚወዳቸው ሰው ነበሩ። እና ምን ይሆናል፣ ከዛ እሳቸውን በእንግሊዝኛ ሳነጋግር ሄጄ ክፍል ደረስኩ። አዎ፣ ክፍል ሲደርስ በጣም ገረማቸውና ምሳ ሰዓት ላይ የትምህርት ቤቱ ርዕሰ መምህር መጣና "ዳንኤል ሻሜቦ፣ አባ ይፈልጉሃል" አሉኝ። አባ ራፌሎ ይባላሉ። ይፈልጉሃል ሲባል ተማሪውም ሁሉ ደነገጠ። እኔም ገረመኝ። ምክንያቱም ከጠሩ አንድ ነገር አለ። ስለዚህ እኔ እሺ ወጣሁና በምሳ ሰዓት በጣም ልቤ እየቸኮለ ነበር ለማግኘት። ልጅ ስለነበርኩ በጣም ይጓጓ ነበር። ደግሞ ሰውዬ ቤት ብዙ ሰዎች አይገቡም።
አይገቡም። የተከበሩ ሰው ናቸው።
አዎ፣ ግቢው ትልቅ ነው፣ ድርጅት ነው። እና እሳቸው ቤት ደግሞ መግባት ለኛ እዛው ለገጠር ላለ ነው ትልቅ መብትና አክብሮት ነው ሲሉኝ ሄድኩና ነገ አባትህን ይዘህ ና ብሎ ነገሩኝ። ሲነግሩኝ ለአባቴ ሄጄ ስነግር አባቴ እሺ አሉ እና ጠዋት አባቴን ይዤ ሲሄድ ቁርስ አዘጋጅተው አስተርጓሚ ይዞ ጠበቁኝ እና ምን ብለው ይጠይቁኛል? እኔ ጋ ትኖራለህ አሉ ሲሉኝ አባቴንም ይፈቅዱ እንደሆነ ጠየቋቸው። አባቴም እሺ አሉ። ከዛ እኔ ደነገጥኩና አይሆንም አልኩ። ትዝ ያለኝ ለምንድን ነው አይሆንም ያልኩት? እኔ ችግሬ አልታሰበኝም። የሰንበት ነገር በአእምሮዬ መጣ። ሰውየው ግቢ የሚኖሩ ልጆች አሉ እንደኔ የሚማሩት፣ ቅዳሜ ግቢ ውስጥ ሰንበት ቀን ስለሚሰሩ ወዲያው ትዝ ያለኝ ነገር ምንድን ነው?
እኚህ ሰው እንደ አድቬንቲስት የሆኑ ልጆች ራሳቸው አንዳንዶቹ ራሳቸውን ደብቀው ይገባሉ። ገብተውም ቢሆን ዝም ብሎ ላለመውጣት ይሰራሉ የሚባል ወሬ ስለሚሰማ አዝን ነበርና ይህ በእኔ ላይ ሊመጣ ሆነ። ከገባው ቅዳሜ እዛ ግቢ መስራት አለብን ሰውየውን ለመርዳት። ከዛ ደነገጥኩ እና አይሆንም፣ አልኖርም እዚህ ግቢ አልኩ። አዎ፣ ቀጥታ ነገርኳቸው። እዚህ ግቢ አልኖርም አልኩ እና ወዲያው በአእምሮ የሆነ ነገር መጣና በድንጋጤ ነው የተናገርኩት። እዚህ ግቢ አልኖርም። አስተርጓሚውም ሰውየውም ገረማቸው። ለምንድን ነው ሲሉ እኔ የሰባተኛ ቀን አድቬንቲስት ቤተክርስቲያን እምነት ተከታይ ነኝ። በመጽሐፍ ቅዱስ ሰንበት ቅዳሜ እንደሆነ ነው የማውቀው። እርሶ ግቢ እዚህ ሰዎች ቅዳሜ ሲሰሩ ነው በሰንበት የማገኘው። እኔ እዚህ ግቢ ገባው ማለት እኔም የእግዚአብሔርን ትእዛዝ ተላልፌ በሰንበት እየሰራው ሊውል ነው ማለት ነው። ይህንን አላደርገውም፣ ግን አመሰግናለሁ አልኩ። ሰባተኛ ክፍል ገብቻለሁ ስላቸው ጊዜ እና ብዙ እንደው በድፍረት ብዙ ስለ ሰንበት አስረዳኋቸው። የማያውቁ መስሎኝ ሰውየው ያውቃሉ መሰለኝ። ምንም ከኔ ጋር አልተከራከሩም፣ ሀሳብም አልሰጡም። ያሉ ነገር ምንድን ነው? ምንም የሚሉት ነገር አልነበረም። በደንብ አትኩሮ አይኔን አዩና ግድ የለም ከሰኞ ጠዋት ትመጣና አርብ ተመልሰ ወደ ቤተሰቦች ሄደ እና ቅዳሜና እሁድ ቤት ውሌ እንደዚህ እያልክ ከሰኞ እስከ አርብ እኔ ጋር ትቆያለህ አለኝ። ይመስገን ብሎ ትንሽ እሳቸው ጋር እየኖርኩ እየረዱኝ ልብስም ሰጡኝ፣ የትምህርት ቤት ክፍያም ከፈሉልኝ። እኔ ደግሞ በስራ አግዛቸው ነበር፣ በጉልበት ስራ። በዛን ጊዜ ትልቅ ህመም አጋጠመኝ። ያጋጠመኝ ምንድን ነው? ጠዋት ጠዋት ፀሐይ ገና ሳትወጣ በፊት ትምህርት ቤት ከመሄዳችን በፊት ለሰውየው እንስሳት ሳር እናጭዳለን። ገና ሳይነጋ ነው። አካባቢው ደግሞ በጣም ብርዳማና ደጋማ ነው፣ ይበርዳል። እኔ በቂም ልብስ አልነበረኝም እና ባዶ እግሬን ነበርኩ፣ ባዶ እግሬን ነበርኩ፣ ባዶ ጉልበቴን ነበር። የሆነች ቁምጣ ነው ያረኩት። ሳር ሳጭድ በጉልበቴ ተንበርክኬ ስለማጭድ ይመስለኛል ብርድ መተኝ መሰለኝ። ይሄ ግራ ጉልበቴ አብጦ በጣም ትልቅ ሆነ። ይናል እየሰፋ እየሰፋ ሄደ። ከዛ መንቀሳቀስ አልቻልኩም። ሰውየው የህመም ማስታገሻም አልሰጡኝም ወይም ሕክምናም አልሰጡኝ። ሂድ ወደ አባቴ ቤት ሂድ ብሎ ለቀቁኝ። እንደምንም ብዬ እግሬን እየጎተትኩ መጥቼ ቤት ተኛው እና ጸሎት እየተደረገልኝ ነበር። ቤተ ክርስቲያኒቱም ቤተ ስጸልይ ሌላ አማራጭ የለም። እንደው ዛሬ ቢሆን ካንሰር ነው ብሎ ይቀዱኝ ነበር ሐኪሞች። አብጦ እግሬ ይሄንን መሸከም አልቻልኩም። እና አንድ እንግዳ መጣና እኛ ቤት መድኃኒት ለዚህ አለ አለኝ። አለ ብሎ ለወላጆች ሲናገር ይሰማሉ። አያስነካም፣ ህመሙ በጣም ከብዷል። ይባጩ ይና ይሉና መሸከም ይቤን አልችልም። ከዛ ሰውየው ምን ይለኛል? እንሰት ውስጥ ቁምቡርስ የሚባል ትል አለ ነጭ፣ እሱን ይረዱና ቀቡት ይድናል አለ። እንዲህ ስሉ እሱን ቆርጠው እዚህ ላይ ሲቀቡኝ ፈነዳ፣ እንዳለ እግሬ ፈነዳ። በጣም አዎ፣ በውስጡ ደም መግል ነበርና አዎ እንዳለ ወጥቶ ዳንኩ። እንደው እዚህ ጋር ቁስል አለኝ መሰለኝ ጉልበቴ ላይ የዛ ጠባሳ። ከዛ ዳንኩ። በሌሎችም በተለያዩ ምክንያቶች እዛ ቤት ብዙም አልቆየውም፣ አልተስማማኝም። ያልተግባባናቸው ነገሮች ነበሩ። አዎ። ከዛም በኋላ እኔም ትቼ ሄድኩ፣ ወደ ቤቴ ሄድኩ። ነገር ግን በትምህርት ቤት በማዕረግ ደረጃ ስላለው ስለሚወዱኝ ትምህርት ቤቱን ይረዱኝ ነበር። ከዛ ስምንተኛ ክፍልም እንደዛ እያልኩ ጨረስኩ እና የተለያዩ ህመሞች በጣም ያጋጥሙኝ ነበር አሉ በልጅነቴ። አሁን አይኔ በጣም ይታመምና ሊጠፋ ነበር አሉ በልጅነቴ። ለዚህ አሁን እዚህ ጋር ጠባሳ በግራዬና በቀኝ ለዛ ለሕክምና ብለው ነው፣ ያኔ ባህላዊ ሕክምና ነው እዚህ ጠባሳ ማድረግ። እና በዛ ሁሉ ሲታመም እግዚአብሔር ያድነኝ ነበር። እንደው በጣም የሚገርመው ነገር
የሰይጣን ውጊያ ነበር ማለት ነው። አሁን የማየው ነገር የሰይጣን ውጊያም ነበረ።
በጣም።
እግዚአብሔር ሊሰራ ያለው ነገር ስላለ መቼም ሊያደናቅፍ
አዎ፣ ሊያደናቅፍ ነበረ። እንደው እሱን ስትለኝ ትዝ ያለኝ ነገር አለ። ከኔ መጀመሪያ የተወለደው ወንድሜ ሞቷል። ከኔ ቀጥላ ያለችው ሞታለች። እኔን ግን እግዚአብሔር በመካከል አስቀረኝ። ከኔ በኋላ በእርግጥ ከዛ በኋላ ወንድምና እህቶች አሉ እና በዛ መካከል እኔ የሚገርመኝ እንደው እንደዛ ከእናቴ ሆድ እንዲህ የጠፉም ነበሩ። ስለዚህ እኔም ከነዛ አንዱ እሆን ነበር ብዬ ሁሌ አስባለሁ። እግዚአብሔር እንዴት መረጠኝ ብዬ። እንደው ይገርማል፣ ሕፃን እያለሁ ብዙ ነገር አቅ ነበረ። ለምሳሌ የእናቴን ጡት ስጠባ በደንብ አውቃለሁ። ጣዕሙን በደንብ አውቅ ነበር። እስካሁን ትዝ ይለኛል። እና በጣም ከሁሉ መጠጥ ለስላሳ ጡት እንደሆነ ትዝ ይለኛል። በልጅነት ይመስለኛል ትልቅ ሆኜ አድጌ ጡት የጠባው መሰለኝ። ጡት ስጠባ ራሱ አስታውሳለሁ። እንትን ጋር ሄጄ፣ ማነው፣ ጥጆችን ጥበቃ ሄጄ የጡት ሱስ ሲይዘኝ ጥጆቹን ትቼ መጥቼ እናቴን ጡት ይጠባ ነበር ልጅ እያለሁ። ከእናቴ ጋር ነበርና ያ ሁሉ ብዙ ትዝታ አለኝና አንድ ቀን እናቴ ደጅ እንዲህ ደጅ ከቤት ውስጥ በመግቢያው በኩል በር ላይ ቁጭ ብላ እኔን ጡቷን ታጠባለች። እኔ ጡቷን እየጠባው ነኝ። ትዝ ይለኛል እኮ ትልቅ ልጅ ነኝ። በሩጫ መጥቼ ጡት የሚጠባ የሚሮሮጥ ልጅ ነኝ ነበርኩ። ከዛ ጡት እየጠባው እያለሁ አንድ የጎረቤት ሰው እየሮጠ መጣ ወደ ቤት። ጎረምሳ ነው እና አባቴ እንደዚሁ ተኝተዋል። ቤታችን ያው ጎጆ ስለነበረች ያው ጓዳው በመካከል እንዲህ ይለያል። መኝታዋ እዚህ ነች፣ ሳሎን እዚህ ነች። ከዚህ በታች ከብቶች አሉ። ያ ሁሉም በማህበር ነው የምንተኛው፣ አንድ ላይ ነው። ከከብቶቹም ከምንም ጋር የምንበላውም የምንኖረውም አንድ ላይ ነው። እና ከዛ ያ ሰውዬ እየሮጠ መጣና ወደ ጓዳ ገባ። ጓዳ ገብቶ አባቴን መጥረቢያ ስጠኝ ብሎ ለመነ። አባቴ እኔ መጥረቢያውን ለስራው እጠቀመዋለሁ አልሰጥህም ይሉታል። ያን ጊዜ ሰውየው በግድ ይዞ ለመሄድ ይዞ መጥረቢያውን ይዞ ሊሮጥ ሲል አባቴ ከተኙበት ተነሱና መጥረቢያውን ከእጁ ሊቀሙ ሲሉ እሱ ወዴት ይወረውራል? መጥረቢያውን ወደ በር ወረወረ። ለምን? ከአባቴ ቀድሞ አልፎ ከበር መጥረቢያውን ይዞ ለመሄድ። መጥረቢያው በቀጥታ መጥቶ በጭንቅላቴ ላይ አረፈ። እንዳለ ፈለጠኝ። ሲነግሩኝ ብረቱ በኩል አይደለም፣ የብረቱ በኩል አይደለም ይበሉኝ ብቻ በደንብ ፈልጦኝ ከሁለት ከፍሎኝ መጥረቢያው መሬት ወደቀ። እና አሁን እዚህ ብታይ ትልቅ ቦይ አለ። ልጅ እያለሁ እንደው አሁን ሳድግ ሳድግ እየጠበበ ሄደ እንጂ አሁንም እዚህ ጋር ቦይ አለ። እንደው ውሃ ይተኛ ነበር እዚህ ላይ ሳድግ በጣም ጎድጓዳ ከመሆኑ የተነሳ። እና ትዝ ይለኛል በዛን ጊዜ ምን ሕክምና ሐኪም የለም፣ ምንም የለም። ትዝ የሚለኝ የዛ የሰውየው
መሯሯጥ ግብግቡ ያ ግብግብ ትዝ ይሎታል ሲወረውረው።
አዎ፣ እሱ በጣም ይታየኛል። ግን አላመመኝም ነበር። ለምን እንደው ድንጋጤውን ህመሙ በዛ ጊዜ አልተሰማኝም ነበር። ከዛ የተስተናገድኩበትን ማስተናግዶ ሁሉ ትዝ ይለኛል። እና ያን ጊዜ መጥረቢያ ቆርጦ ሊያጠፋኝ ነበር። እንደው ወይ በዛ ምክንያት መርዝም ሆኖ ሊገለኝ ነበር። እግዚአብሔር በጣም በተለያዩ ጊዜ ረድቶኛል። ደግሞ በጣም ከፍተኛ ህመም ያጋጥመኝ ነበር ልጅ በነበርኩ ጊዜ። በዛ ሁሉ እግዚአብሔር በተአምር ያድነኝ ነበር እና ይጸልያሉ። ቤተሰቦቼ የጸሎት ሰዎች ናቸው። አዎ፣ ጠዋት ልክ ወደ 11 ሰዓት አካባቢ ተነስተው መዘመር ነው። ሰፈሩ ሁሉ ሲሰማ መዝሙር ይዘምራሉ።
ጸሎት አድርጎ ወደ ስራ ይሄዳሉ፣ ማታ ይጸልያሉ። እና ቤታችን ማህበራዊ ቤት ነበረ። በዛ ሁኔታ አደግኩና ያኔ የደርግ ዘመን ነበረ። ሰባተኛና ስምንተኛ ክፍል ስንማር ለክርስቲያኖች በጣም የስደት ጊዜ ነበረ። ኪነት እያሉ ሌላም ሌላም የሰንበት ስራ፣ የቀበሌ ስራዎች በጣም ያስቸግሩ ነበረ። ትምህርት ቤትም ብዙ ችግሮች ነበሩ። ስምንተኛ ክፍል ከጨረስኩ በኋላ ለከፍተኛ ሁለተኛ ደረጃ ትምህርት ቤት እዚህ አካባቢ ስለሌለ ወደ ግንብቹ ሀዲያ ውስጥ ወይም ወላይታ ሶዶ ወይም ዱራሜ መሄድ ነበረብኝ። ያን ደግሞ ወጪ ችሎ እዛ ቤት ተከራይቶ ስንቅ ሰጥቶ የሚያስተምረኝ አልነበረም። በጣም ጎበዝ ጎበዝ ልጆች እኔ ባደግኩበት አካባቢ ከስምንተኛ ክፍል አልፎ አይሄዱም። በዚህ ውስንነት ስላለ እኔም በቃ ከነዛ ከሚቀሩት አንዱ መሆኔን ተሰማኝና በጣም ያኔ እያገለገልኩ ነበረ በቤተ ክርስቲያን ውስጥ በየቦታውም እየዞርኩ በዛን ጊዜ ከነበሩት ዘማሪያን እናገለግል ነበረ። እንዴት ነው አሁን እዚህ ሀደሮ ላይ የተሰበሰበው ህዝብ አይታል። በጣም ብዙ አልነበረም። ወጣቶች ያኔ እንደዚሁ ይበዙ ነበር እና ምን እንሆን ነበረ ልጅ እያለን ስብሰባ በእግራችን ነው። ያን ጊዜ መኪና ምናምን የለም። ፕሮግራሞች ከየቦታ ከዚህ እስከ ሀዲያ ድረስ፣ እስከ ወላይታ ድረስ፣ እስከ አቦንሳ ድረስ፣ even ከዚህ ኩየራ ድረስ በእግር እስከ አላባ ድረስ ነው መሰለኝ ሄደው እስከ ኩየራ ድረስ፣ እስከ ሲዳማ ድረስ ይሄዳሉ። ከዛም እንደዚህ ይመጣሉ። በጣም ከፍተኛ የወንጌል እንቅስቃሴ ነበር በደርግ ጊዜ። እና በዛን ጊዜ ሁሉ ምን እንሆን ነበረ? አገር ማት ወጣቶች ተሰብስበን ከተማውን ገጠሩን እያቋረጥን ስንሄድ በኃይለኛ ድምፅ እየዘመርን ነበር የምንሄደው ከአንዱ ቦታ ወደ ቦታው። ህዝቡ ገጠሩም ከተማውም እየወጣ እኛን እያየ ይደነቅ ነበረ እና ጌታ ኢየሱስ ይመጣል ብለን በቃ በታላቅ ጉጉት ነበር ያኔ የነበርን ልጆች የምንጠብቀው። ደስ ይላል።
እንደዚህ ነው የምታገለግሉ የነበረው? እንደዚህ እያገለግላችሁ ዞሩ ነበር። በዚህ በማራናታ እንቅስቃሴ
ማራናታ፣ አዎ፣ በማራናታ ጊዜ ነው። እኔ ልጅ ነበርኩ። እነሱ ማራናታ ጊዜ የመሰረቱ ሰዎች ወጣቶች ትልልቅ ናቸው። እኔ ልጅ ሆኜ ነበረ ከነሱ ጋር የምንዞረው ይዞር የነበረው።
የሚገርም ነው። እግዚአብሔር የተመሰገነ ይሁን። እንግዲህ ተመልካቾቻችን፣ እየተከታተላችሁ የምትገኙት በሆፕ ቻናል ኢትዮጵያ እየተላለፈ የሚገኘው ልዩ መሰናዶ ነው። አሁን የምንገኘው ቀደም ሲል እንዳልነው እንግዲህ ሀደሮ ሰባተኛ ቀን አድቬንቲስት ቤተክርስቲያን ከአዲስ አበባ ወደ 290 ኪሎ ሜትር በላይ ርቀት ላይ ነው ያለነው። በዚህ ደግሞ ከኛም አልፎ ደግሞ ከውጭ ከአሜሪካን ሀገር ለአገልግሎት የመጡ ከአቶ ዳንኤል ጋር ነው ቆይታ እያደረግን ያለ ነው። እና አንድ የሰማሁት ነገር አለ። ምናልባት እንግዲህ እርስዎ በደንብ ባለ ታሪኩ ስለሆን ከአንተ በደንብ ታውቀዋለህ ብዬ አስባለሁ። እና አንድ ሰው ነው የነገረኝ እና ከዚህ ሀገር ሲወጣም ተስሎ የሚወጣው ነገር ነበር። እንደው ከዚህ ምድር ከዚህ ችግር ውስጥ እንደው ጌታ ብታላቅቀኝ፣ እንደው እድሜ ዘመኔን ያለኝን ሁሉ ደግሞ መልሼ ላንተ እሰጣለሁ የሚል ስለትም ተስለው ነበረ። በተለይ ችግር ውስጥ ነበሩ። በዚህ በኑሮም በትምህርት ላይም ችግር ይገጥማቸው ነበረ ብሎ የነገረኝ ሰው አለ። እንደው እሱ የሚያስታውሱናል?
አዎ፣ በጣም ከባድ የወንጌል ሸክም ይሰማኝ ነበር ልጅ እያለሁ። አንደኛ ቤተ ክርስቲያናት ውስጥ ምዕመናን እየተሰበሰቡ በጥሩ ሁኔታ የሚያስተምር ሰው አልነበረም እና ከባድ ሸክም ለነዛ ሰዎች ይሰማኝ ነበረ። አንድ ወንጌላዊ በጣም ሰፊ ቦታ ይይዛል። ያ ወንጌላዊ ብዙ ቤተክርስቲያናት ስለሚሸፍን በ2 ወር ወይም ከአንድ ወር በላይ ጊዜ ቆይቶ ነው ወደ አንድ ቤተክርስቲያን የሚመጣው። እንደው ለመስበክ ሳይሆን ሰዎቹ ያኔ ስሉ የነበረው ሰባኪው አስራት ሊወስድ ይመጣል ይላሉ። ለማስተማር ሳይሆን አስራት ሊወስድ ይመጣል ይላሉ። መጥቶ አስራቱን ወስዶ ነው የሚሄደው በዛን ቀን ሰብኮ። እና ፀሐያማ ነው ሀገሩ፣ ወጣ ገባ ነው። ረጅም ጉዞ ነው በእግር በበቅሎ አንድ ወንጌላዊ እስከ ኦሞ ድረስ፣ ከዛ ተነስቶ እስከ ኦሞ እስከ ግቤ ድረስ ሄዶ እስከ ታች ጠንባሮ ድረስ የሚሰብከው። በዛን ጊዜ የነበሩ ወንጌላውያን በጣም በብዙ ውጣ ውረድ ነው ያሳለፉት፣ ትዝ ይለኛል። በዛን ጊዜ እንደው ለጥምቀት ሰዎች ሲዘጋጁ ወራት ያህል ይጠበቅ ነበረ ቄስ ከሌላ ጋር እስኪመጣ ድረስ ለማጥመቅ ራሱ።
እስኪመጣ ድረስ።
እኔ ራሴ ትዝ ይለኛል፣ በልጅነቴ ለመጠመቅ ሲፈልግ እድሜ አይበቃም ብሎ ከለከሉ። እንደምንም ብዬ አስቸግሬ፣ እኔ ደግሞ ያኔ ጌታ ኢየሱስ ክርስቶስ ይመጣል ብዬ ስለሚጠብቅ ሳይጠመቅ እንዲመጣ ቢመጣ የሚጠፋ መሰለኝና በጣም እየተጨነቅኩ ጌታ ሆይ እኔ እስኪጠመቅ ድረስ እንዳትመጣ እያልኩ ሲጸልይ ነበር በልጅነቴ። ከዛ በተጠመቅኩ ቀን በጣም ደስ አለኝ። ወንጌላ
ማረጋገጫው ተገኘ።
ተገኘ። አሁን ከዛ በተጠመቅኩበት ቀን በቃ አሁን ና አልኩ። ልጅ እያለ እድሜ ትንሽ ነበር፣ አላስታውስም ይመስለኛል 12 ዓመት 10 ዓመት ይሁን አላስታውስም። እና በዛን ጊዜ እኔ ራሴ ብዙ ጠብቄ ነው የተጠመቅኩት። ወንጌላዊ እጥረት ነበረ። ብዙ ሰዎች ደግሞ እውነቴን ስለማይረዱ ያንን የሚያስተምራቸው ስለሌለ ያ ሸክም ከልጅነቴ ስለነበረ ሁሌ ጸልይ ነበረ። እንደው ቢሆንልኝ የሚል ሁሌ ምኞት አለ። እንደው ቢሆንልኝ ለጌታ ቢሰራ የሚል ከፍተኛ ምኞት ነበረኝ። ግን ምን እንደሚሆንልኝ አላቅም ነበር።
ኋላ እንግዲህ እግዚአብሔር መቼም ነገሮችን አሳክቶ እንዳሉት በአካዳሚካሊም ጥሩ ነበሩ እና ወደ ውጭም የመሄድ እዛ የመኖር ተመልሶ ግን መጥቶ አሁን እንግዲህ እንደሰማሁት ቅድምም መግቢያ ላይ እንዳልኩት እንግዲህ ከ38 በላይ ቤተክርስቲያኖችን መስራት በዚህ አካባቢ፣ እንደገናም ደግሞ ከ43 ነው 45 አካባቢ ወንጌላውያንን ቀጥሮ በየወሩ ደሞዝ እየከፈሉ የወንጌል ስራ ለቤተክርስቲያን የወንጌል ስራ መደገፍ። አሁን እኔ ሰምቼው አይቼው ማላቅ ነው ይሄን ያክልና ይሄ እንዴት ነው የሆነው?